ሰላም ቅዱሳን ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬም የእግዚአብሔር ክንድ እንድትነሳ፣ የእግዚአብሔር መልካም እጅ እንድትነሳ በጸሎት በእግዚአብሔር ፊት ስንማልድ ነው የቆየነው። እግዚአብሔር የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። ከእግዚአብሔር ቃል አንድ ስፍራ አነብና እንጸልይና ከዛ ወደ ዛሬው ቃል እንሄዳለን። የጠራን የታመነ አምላክ ነው። እግዚአብሔር ይባረክ። የእግዚአብሔር ቃል በፊልጵስዩስ ምዕራፍ 1 ላይ ሰሞኑን እግዚአብሔር በዚህ ቃል ሲያጽናናኝ ነበርና ከእናንተ ጋር ይህንን ቃል አንብቤ ወደ ትምህርታችን እንሄዳለን። ፊልጵስዩስ ምዕራፍ 1 ከቁጥር 3 ጀምሮ ሕያው የሆነው የእግዚአብሔር ቃል እንዲህ ይላል። Philippians chapter 1 starting from verse 3። ሁል ጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይሁ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። በእናንተ መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ ይላቸዋል። እግዚአብሔር የተባረከ ይሁን። በእናንተ መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና። እግዚአብሔር የተባረከ ይሁን። እግዚአብሔር በእያንዳንዳችን ሕይወት የጀመረው መልካም ስራ አለ። መልካም ስራ፣ ያ መልካም ስራ ደግሞ የሚፈጸምበት ቀን ተቀጥሯል። እግዚአብሔር ይባረክ። ስራውን የጀመረው እግዚአብሔር ነው። ይሄንን ስራ ደግሞ በእኛ በእያንዳንዳችን ሕይወት የሚሰራው እግዚአብሔር ነው። ይሄንን ስራ ደግሞ የሚሰራው ወረርሽኝ እስኪመጣ ድረስ አይደለም፣ ጨነቁ ነገሮች እስኪመጡ ድረስ አይደለም። ቀን ተቀጥሯል። ያም ቀን ይላል መጽሐፍ ቅዱሳችን ሲነግረን ኢየሱስ ክርስቶስ እስከ ኢየሱስ ክርስቶስ ቀን ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ ተመልሶ እስኪመጣ ድረስ በእያንዳንዳችን ሕይወት የተጀመረው መልካም ስራ ይፈጸማል። እግዚአብሔር የተባረከ ይሁን። በእያንዳንዳችን ሕይወት እግዚአብሔር መልካም ስራን ጀምሯል። በልጆቻችን ሕይወት እግዚአብሔር መልካም ስራን ጀምሯል። በዳነው ጌታ ኢየሱስ ክርስቶስን አምነን በተቀበልነው ሰዎች ሕይወት ውስጥ እግዚአብሔር የጀመረው መልካም ስራ አለ። ያ መልካም ስራ ደግሞ በድንገተኛ ነገር አይቋረጥም። ያ መልካም ስራ ደግሞ በወረርሽኝ አይቋረጥም። ያ መልካም ስራ ደግሞ እንዲሁ በተራ ነገር አይቋረጥም። እግዚአብሔር ነው የጀመረው፣ እግዚአብሔር ደግሞ ይጨርሰዋል። እግዚአብሔር የተባረከ ይሁን። በእያንዳንዳችን ሕይወት የተጀመረ መልካም ስራ አለ። ጀማሪው እግዚአብሔር ነው። እግዚአብሔር ድረስ ይህንን ስራ በሕይወታችን ይፈጽመዋል። ክብር ለንጉሱ ይሁን። ስለዚህ ወገኖቼ ዛሬ ወደ እግዚአብሔር ቃል ወደ ትምህርታችን ከመሄዳችን በፊት ሁላችን እንድናስተውል የሚገባን አንድ ነገር ምንድን ነው? በእያንዳንዳችን ሕይወት እግዚአብሔር መልካም ስራን ጀምሯል። ይሄ መልካም ስራ ደግሞ በኮሮና ቫይረስ አይቋረጥም። እግዚአብሔር የተባረከ ይሁን። በወረርሽኝ አይቋረጥም። በሰይጣን አይቋረጥም። በአጋንንት አይቋረጥም። በዲያብሎስ አይቋረጥም። በቀደመው እባብ አይቋረጥም። እግዚአብሔር በክርስቶስ አካል በቤተ ክርስቲያን የጀመረው ስራ እስከ ክርስቶስ ኢየሱስ ቀን ድረስ እግዚአብሔር ይጨርሰዋል። አብረን እንጸልያለን። በሕይወታችን የተጀመረው ነገር ይፈጸማል። እግዚአብሔር ይባረክ። ክብር ሁሉ ለጌታ ይሁን። ስጋት አይግባችሁ፣ አትፍሩ። ወገኖቼ የመጣው ቫይረስ፣ ይሄ ቫይረስ በየትኛውም መልክ የእግዚአብሔርን ስራ አያቆመው። እግዚአብሔር በሕይወታችን የጀመረውን ስራ አያቆመውም። ለምን ብትሉ ቃል አለ። ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ምዕራፍ 1 ቁጥር 6 ላይ በእናንተ መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና፣ conclude አድርጌያለሁ፣ convinced ሆኛለሁ ነው የሚለው ጳውሎስ። ቤተ ክርስቲያን በብዙ መከራ ውስጥ ታልፋለች፣ በብዙ ችግር ውስጥ ታልፋለች፣ በብዙ ስደት ውስጥ አልፋለች። ቤተ ክርስቲያን ላይ እግዚአብሔር የጀመረው ስራ እስካሁን ድረስ ቀጥሏል። አሁንም እስከ ክርስቶስ ቀን ድረስ ይሄ ስራ ይፈጸማል። መኖሪያችን የዘላለም አምላክ እግዚአብሔር ሆይ እናመሰግናለን። ዛሬ ደግሞ በዚህ ሰዓት እግዚአብሔር ሆይ ከወገኖቼ ጋር ሆኜ ይሄንን የተስፋ ቃል ሰማይና ምድር ያልፋል ቃሌ ግን አያልፍም ብለህ ተናግረሃል። ሰማይ ዙፋን ነው፣ ምድር የእግርህ መረገጫ ነች። አንተ ያልከው ሁሉ አንድ ነቁጣ እንኳን ሳይቀር ሁሉ ይፈጸማል። የዘላለም አባት እግዚአብሔር ሆይ በወንድሞቼ በእህቶቼ በእኔ ሕይወት የተናገርከን የጀመርከው መልካም ስራ እስከ ክርስቶስ ምጽአት ቀን ድረስ ስለሚፈጸም አንተው ራስህ ስለምትፈጽመው በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። እግዚአብሔር ሆይ አሁንም በዚህ በኮቪድ-19 በኮሮና ቫይረስ የታመሙትን የተጠቁትን እንድትፈውሳቸው፣ ይሄንን ቫይረስ ከሲስተማቸው ውስጥ እንድታወጣው፣ ማንነትህን እየገለጽክ ማንነትህን እያሳየህ እግዚአብሔር ሆይ ሌላ እድል እንድትሰጣቸው በጌታ ሁሉ እንዲፈወሱ፣ የተጠቁ ነፃ እንዲወጡ፣ ግራ የተጋቡ እግዚአብሔር ሆይ በቅዱሱ መንፈስ እንዲጽናኑ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ላኪያ ዶናስ አፕሬቬንዶ ሻጊያ ዶሳ ክላዲያ ኢኖዶቫ ሳክላባጋንዶ ግሬዲያስ በተዘጋ በር ውስጥ ሰላም ለእናንተ ብለህ የገባህ ጌታ አሁንም ሰላም ለእናንተ ይሁን እያልክ በየቤቱ እንድትገባ፣ ሰላም ለእናንተ ይሁን እያልክ የተወጋ የተገረፉ ሰዎችን እያሳየ ሰዎችን እንድትፈውሳቸው፣ በመገረፉ ቁስል ተፈውሳችኋልና ተብሎ እንደተጻፈ በመገረፍ ቁስል መፈወሳቸውን እያወቁ ወደ አንተ እየተመለከቱ እንዲፈወሱ በኢየሱስ ክርስቶስ ስም እንጸልያለን። የዘላለም አባት እግዚአብሔር ሆይ ነገስታቶች ሁሉ ወደ አንተ እየተመለከቱ ነው። የዘላለም አባት እግዚአብሔር ሆይ ከመቼውም ጊዜ በተለየ ሁኔታ ዓለም ሁሉ አንተን እየፈለገች ነው። እግዚአብሔር ሆይ ይሄ ነውጥ ትውልዱንም ነገስታትንም ሁላችንንም ወደ አንተ እያቀረበን ስላለ ሁሉ ከንቱ የከንቱ ከንቱ መሆኑን እያሳየህን ስላለ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ማዴጋሎራስ አምሬቬንዶ ሻባጋዳል ራዲና ማሳንዶ ሊኖዳያ ሴክለቬዲና ማክሩዳ ኤጀኔሞሳንዶ ሊኖዲያ ሴክላባጋንዶ ግራዲያ ማሳንዶ። ሁሉ ከንቱ ነው፣ የከንቱም ከንቱ ነው፣ ንፋስንም እንደመከተል ነው። እግዚአብሔር ሆይ ባንተ መሆን አንተን ማወቅ መታደል ነው። በጌታ በኢየሱስ ክርስቶስ ስም የተሰጡንን ነገሮች as granted እንደተገባን ቆጥረን ባላመሰገን ዘመን ሁሉ በጌታ በኢየሱስ ክርስቶስ ስም ይቅር በለን። ደግመህ ደጋግመህ ስትናገረን ነበር። እንዲህ የማትሰበሰቡበት ዘመን ይመጣል ስትለን ነበር። አዎ ጌታ ሆይ ያ ዘመን እኛ የጠበቅነው በሌላ መልኩ ነው፣ ግን በዚህ መልኩ መጥቷል። ባለፉት ዘመናት የተሰጡንን ነገሮች appreciate ባለማድረጋችን እግዚአብሔር ሆይ ይቅር በለን። ነገስታቶች እግዚአብሔር ሆይ ቃልህን ለውጠዋል፣ ይቅር በላቸው። ወንድና ወንድን ሲያጋቡ፣ ሴትና ሴትን ሲያጋቡ Supreme Court ጠቅላላ አቅምና ጉልበት እንዳለው አስቦ ቃልህን ሲሽርና ሲለውጥ ዝም ብለህ ነበር። አሁን ግን ጌታ ሆይ ተሳስተናል ብለዋል፣ በድለንሃል ብለዋልና ሁሉን ይቅር እንድትል በጌታ በኢየሱስ ክርስቶስ ስም እንማጸናለን። ልጆቻችን በደምህ ይሸፈኑ፣ ቅዱሳን በደምህ ይሸፈኑ። እግዚአብሔር ሆይ መላውን ዓለም ለታመኑት እጆችህ አሳልፈን አደራ እንሰጣለን። ነገስታቶች ዘንድ መፍትሄ እንደሌለ አውቀናል። ባለስልጣኖች ጋር መፍትሄ እንደሌለ አውቀናል። መፍትሄ ያለው አንተ ጋር ብቻ ነው። የዘላለም አምላክ እግዚአብሔር ሆይ አንተ የጸና ግንብ ነህ። ጻድቅም ወደ አንተ ሮጦ ከፍ ከፍ ይላል። ወደ ስምህ እንሮጣለን። ከስሞች ሁሉ በላይ ባለው በጌታ በኢየሱስ ክርስቶስ ስም እኛንና የእኛ የሆኑ የሰጠንን ሁሉ በደም ሸፍናቸው። እግዚአብሔር ሆይ ምድራችን ኢትዮጵያን፣ ኤርትራንም አፍሪካን እንድታስብ፣ ሶስተኛውን world እንድታሙት ያልቻሉት ይሄ መቅሰፍት ደግሞ እግዚአብሔር ሆይ ከሶስተኛ አገሮች ላይ፣ እያደጉ ካሉ አገሮች ላይ በአንተ ችሎታ እንዲሰበሰብ በጌታ በኢየሱስ ክርስቶስ ስም ይቅር እንድትል እንማጸናለን። ሁሉን ጌታ በምህረትህ አስብ። ሁሉን ለታመኑት እጆችህ አሳልፈን ሰጠን። ዓለምን ሁሉ ለአንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም የትኛውም ሊሰርቅና ሊያርድ ሊያጠፋ የመጣ የትኛውም የዲያብሎስ ጉልበት በጌታ በኢየሱስ ስምና ስልጣን የተወጋ ይሁን። ስራው ሁሉ በኢየሱስ ክርስቶስ ስም ይፍረስ። ሁሉን ለአንተ ክብር አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ጌታን እጅግ አድርገን እንባርካለን። እንግዲህ ባለፈው ሳምንት እግዚአብሔር ያስመልጣል በሚል ሐሳብ የጀመርነውን ሕያው የሆነውን የእግዚአብሔርን ቃል አብረን እንቀጥላለን። ለአጭር ደቂቃዎች ይህንን ቃል አብረን እንመለከታለን። እግዚአብሔር ያስመልጣል። የራሱ የሆኑትን እግዚአብሔር ያስመልጣል። ሙሴን ባለፈው ሳምንት እግዚአብሔር እንዴት እንዳስመለጠው ከእግዚአብሔር ቃል ተመልክተናል። መዝሙር በቅንፍ 124 ላይ የእግዚአብሔር ቃል ሲናገር እንዲህ ነው የሚለው። መዝሙር በቅንፍ 124ን አውጡና ይህንን እንመለከታለን። Psalm 124 starting from verse 1 to 8። መዝሙር 124 ከቁጥር 1 እስከ 8 ሕያው የሆነው የእግዚአብሔር ቃል እንዲህ ይላል። እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከእኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸውም በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር። በነፍሳችንም ላይ በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ። ሰማይንና ምድርን በሠራ በእግዚአብሔር ስም ነው ይላል። ወጥመድ ተሰበረ፣ እኛም አመለጥን። ለምን? እግዚአብሔር ከኛ ጋር ስላለ ነው የሚለው ዳዊት። እግዚአብሔር ከኛ ጋር ባይሆን ኖሮ ወጥመዱም ይይዘን ነበር። ሰዎችም በተቆጡ ጊዜ ነፍሳችንን ይውጧት ነበር። ፈሳሾች በእኛ ላይ ያልፉ ነበር። ሊያጠፉን የሚችሉ ነገሮች ያጠፉን ነበር። አቅም ነበራቸው፣ ጉልበት ነበራቸው። ግን ያልጠፋነው ነው የሚለው ዳዊት እግዚአብሔር ከኛ ጋር ስላለ ነው። እግዚአብሔር የተባረከ ይሁን። በዘጸአት ላይ ሙሴን ለማጥፋት የወጣውን አዋጅ እግዚአብሔር እንዴት ለውጦ ሙሴን እንዴት እንዳስመለጠው፣ ሙሴም ካደገ በኋላ ደግሞ የፈርዖን ልጅ ልጅ እንዳይባል እንዴት እምቢ እንዳለ ባለፈው ሳምንት አይተናል። እግዚአብሔር ዛሬ ያስመልጣል። እግዚአብሔር የተባረከ ይሁን። ትንቢተ ዳንኤል ምዕራፍ 3 ላይ አውጡና የእግዚአብሔርን ቃል አብረን እንመለከታለን። እግዚአብሔር ዛሬም ያስመልጣል። ሃሌሉያ! ያስመልጣል። እግዚአብሔር ወጥመድን እየሰበረ ባሪያዎቹን ያስመለጠ እግዚአብሔር ዛሬም እኔና እናንተን ያስመልጠናል። ትንቢተ ዳንኤል ምዕራፍ 3 ከቁጥር 1 ጀምሮ፣ Daniel chapter 3 starting from verse 1። ንጉሡ ናቡከደነጾር ቁመቱ 6 ክንድ ወርዱም 6 ክንድ የሆነውን የወርቁን ምስል አሰራ። በባቢሎንም አውራጃ በዱራ ሜዳ አቆመው። ልብ በሉ። ንጉሡም ናቡከደነጾር መኳንንቱንና ሹማምንቶቹን፣ አዛዦቹንና አዛውንቶቹን፣ በጅሮንዶቹንና አማካሪዎቹን፣ መጋቢዎቹንና አውራጃ ገዢዎቹን ሁሉ ይሰብስብ ምረቃ ይመጡ ዘንድ ላከ። ልብ በሉ። በዚያን ጊዜ መኳንንቱና ሹማምንቶቹ፣ አዛዦቹና አዛውንቶቹ፣ በጅሮንዶቹና አማካሪዎቹ፣ መጋቢዎቹና አውራጃ ጾር ላቆመው ምስል ምረቃ ተሰበሰቡ። ናቡከደነጾርም ባቆመው ምስል ፊት ቆሙ። አዋጅ ነጋሪውም እየጮኸ እንዲህ አለ፦ ወገኖችና አሕዛብ በልዩ ልዩ ቋንቋ የምትናገሩ ሆይ፣ የመለከትና የእንቢልታን፣ የመሰንቆንና የክራርን፣ የበገናንና የዋሽንትን፣ የዘፈንንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሡ ናቡከደነጾር ላቆመው ለወርቁ ምስል እንድትሰግዱ ታዛችኋል። አንደኛ፣ ተደፍቶ የማይሰግድ በዚያን ጊዜ በሚነድድ እሳት እቶን ውስጥ ይጣላል ተብሎ ትእዛዝ ወጣ። ንጉሥ ናቡከደነጾር አዛዦቹን፣ አዛውንቶቹን፣ ሹማምንቶቹን፣ መኳንንቶቹን፣ በጅሮንዶቹን፣ ሁሉንም የአገሩን ሕዝብ ጠርቶ ነው ይሄንን አዋጅ ያወጀው፣ ይሄንን ትእዛዝ የሰጠው። ይሄንን ትእዛዝ የሚተላለፍ፣ እኔ ላቆምኩት ለወርቁ ምስል ተደፍቶ የማይሰግድ ቢኖር እርሱ በሚነድድ በእቶን እሳት ውስጥ ይጣላል። ተደፍቶ የማይሰግድ በዚያን ጊዜ በሚነድድ እሳት እቶን ውስጥ ይጣላል። ይሄንን ክፍል ብዙ ጊዜ አንብበነዋል፣ ብዙ ጊዜ ተሰብከነዋል፣ ብዙ ጊዜም ደግሞ ሰብከነው ሊሆን ይችላል። ምክንያቱም አዋጅ ሲታወጅ፣ ትእዛዝ ሲታዘዝ በዛ ስፍራ ውስጥ ስላልነበርን ብዙ ላይሰማን ይችላል። ይሄ የኮሮና ቫይረስ ቻይናን መታ፣ ቻይናን እንዲህ አደረገ ሲባል ብዙ አልተሰማን ይሆናል። ብዙዎች ጾም ጸሎት በዛን ጊዜ አላወጁ። ብዙዎች በዛን ጊዜ አልተደበቁም። ብዙዎች በዛን ጊዜ በእግዚአብሔር ፊት አላነቡም ሊሆን ይችላል። ለምን? ቻይና ነው ነገሩ የሆነው። ይህም በባቢሎን ስለሆነ በእኛ ዘመን፣ በዚህ ዘመን በአሜሪካ ወይም ባለንበት አካባቢ ስላልታወጀ ቀላል ሊመስለን ይችላል። አሁን ግን በእያንዳንዳችን ከተማ፣ በእያንዳንዳችን ቤት የሚመጣውና ሊመጣ ነው ተብሎ የሚነገረው ነገር በጣም ቅርብ ስለሆነ ምን ያህል ስሜትና ምን ያህል ፍርሃት እየተሰማን እንዳለ እያንዳንዳችሁ አስቡ። ይሄ ትእዛዝ ሲታወጅ፣ ይሄ አዋጅ ሲወጣ በባቢሎን ከተማ ምን ያህል ሽብር እንደሆነ አስቡት። ንጉሡ ናቡከደነጾር 6 ክንድ፣ ወርዱም 6 ክንድ የሆነውን፣ ቁመቱ 6 ክንድ የሆነውን የወርቁን ምስል አሰራ። ማንም ሰው ሊያየው የሚችል ትልቅ ምስል ነው ያሰራው። ለዚህ ምስል ወድቆ የማይሰግድ ቢኖር በሚነደው በእቶን እሳት ውስጥ ይጣላል ተብሎ አዋጅ ወጣ። እግዚአብሔር ያስመልጣል። ሃሌሉያ! እግዚአብሔር የወጣውን አዋጅ ማስመለጥ የሚችል አምላክ ነው። ግን ምን ያስፈልጋል? በእርሱ የሚታመኑ ሰዎች ያስፈልጋል። አሁን በምናልፍበት በዚህ በአስጨናቂ ጊዜ በሳይንቲስቶችም፣ በዶክተሮችም፣ በፕሬዝዳንቶችም በማንም እንዳንታመን ሁሉም ምን ብለዋል? ከአቅማችን በላይ ነው ብለዋል። በእግዚአብሔር የሚታመኑ ግን እነርሱ ያመልጣሉ። እግዚአብሔር ያስመልጣል። ወገኖቼ፣ ለራሳችሁ እግዚአብሔር ያስመልጣል ነው። ዛሬ አሁንም እግዚአብሔር ያስመልጣል። ማንም ወድቆ የማይሰግድ ቢኖር በእቶን እሳት ውስጥ ይጣላል ተብሎ አዋጅ ወጣ። ቁጥር 7 ላይ ተመልከቱ። ስለዚህ በዚያን ጊዜ አሕዛብ ሁሉ የመለከቱንና የእምቢልታውን፣ የመሰንቆውንና የክራሩን፣ የበገናውንና የዘፈኑንም ሁሉ ድምፅ በሰሙ ጊዜ ወገኖችና አሕዛብ በልዩ ልዩ ቋንቋ የተናገሩ ሁሉ ተደፍተው ንጉሡም ናቡከደነጾር ላቆመው ለወርቁ ምስል ሰገዱ። ወገኖች፣ አሕዛብ፣ ይሄ ወገኖች የሚል ውስጥ ሌሎች አይሁዳውያንም እንዳሉ አስቡ። ሌሎች የሰገዱ አሉ። ሌሎች ለወርቁ ምስል የተደፉ ወገኖች አሉ። እስራኤላውያን አይሁዶች ማለት ነው።
አሕዛብም ደግሞ አብረው ለዚህ ለወርቁ ምስል ሰግደዋል። ቁጥር 8 ላይ ግን እንዲህ ሆነ። በዚያን ጊዜም ከለዳውያን ቀርበው አይሁድን ከሰሱ። ለንጉሡም ለናቡከደነጾር ተናገሩ፣ እንዲህም አሉ፦ ንጉሥ ሆይ 1000 ዓመት ንገስ። አንተ ንጉሥ ሆይ የመለከትና የእምቢልታን የመሰንቆንና የክራርን የበገናንና የዋሽንትን የዘፈንም ሁሉ ድምፅ የሚሰማ ሰው ሁሉ ተደፍቶ ለወርቁ ምስል ይስገድ። ተደፍቶም የማይሰግድ በሚነድድ እሳት እቶን ውስጥ ይጣላል ብለህ አዘዝህ። ሲድራቅና ሚሳቅ አብደናጎምም የሚባሉ አይሁድ አሉ። ንጉሥ ሆይ እነዚህ ሰዎች ትእዛዝህን እምቢ ብለዋል። ዋው! እምቢ ብለዋል። አማልክትህን አያመልኩም፣ ላቆምከውም ለወርቁ ምስል አይሰግዱም። እኛ ስንሰግድ እነሱ አይሰግዱም። እኛ ስንደፋ ላቆምከው ምስል እነርሱ አይደፉም። ትእዛዝህን ተላልፈዋል፣ እምቢ ብለዋል። ላቆምከው ለወርቁ ምስል አንሰግድም ብለዋል ብለው ከለዳውያን አናንያን፣ አዛርያንና ሚሳኤልን ከሰሷቸው። ወገኖቼ ልዩነት መፈጠር ከተጀመረ የእግዚአብሔር ክብር ይመጣል ማለት ነው። ልዩነት መፈጠር አለበት። ሌሎች ሲደፉ አብረን መደፋት የለብንም። ሌሎች ሲፈሩ አብረን መፍራት የለብንም። ሌሎች ግራ ሲጋቡ አብረን ግራ መጋባት የለብንም። መጠንቀቅ ያለብንን ነገር እንጠነቀቃለን። ማድረግ የሚገባንን ነገር እናደርጋለን። ግን መፍራት የለብንም። መጽሐፍ ቅዱስ ደግሞ ደጋግሞ ምንድን ነው የሚለው? አትፍሩ ነው የሚለው። ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ እኛ አንፈራም አሉ። ምድር ከተናወጠ፣ ተራሮች ወደ ባህር ልብ ሊወሰዱ የት ሄደው ነው ሊኖሩ ነው ብትሉ፣ አምላካችን አሉ መጠጊያችንና ኃይላችን ባገኘን በታላቅ መከራ ምንድን ነው አሉ ረዳታችን ነው። አሁን በምናልፍበት በዚህ አስጨናቂ ወቅት አምላካችን እግዚአብሔር እርሱ ሕያው እግዚአብሔር መታመኛችን ነው፣ መጠጊያችን ነው፣ መመኪያችን ነው። ስሙ የተባረከ ይሁን። አንሰግድም አሉ፣ አናመልክም አሉ። ምን ተማምነው እንደሆነ አናውቅም አሉ። ቁጥር 13 ላይ ተመልከቱ። ትንቢተ ዳንኤል ምዕራፍ 3 ቁጥር 13 ላይ ናቡከደነጾርም በብስጭትና በቁጣ አናንያ፣ አዛርያና ሚሳኤልን ያመጡ ዘንድ አዘዘ። እነዚህንም ሰዎች ወደ ንጉሡ ፊት አመጧቸው። ቅድም ልብ ብላችኋል። በባቢሎን አውራጃ ስራ ላይ የሾምሃቸው፣ አንተ ራስህ position የሰጠሃቸው፣ አንተ ራስህ ከፍ ከፍ ያደረግካቸው ያንተን ትእዛዝ ይተላለፋሉ አሉት። አምጡልኝ አለ። አናንያ፣ አዛርያና ሚሳኤል ወደ ንጉሱ ፊት ቀረቡ። ምክንያቱም ንጉሱ ያወጣው አዋጅ ማንም ሊለውጠው አይችልም። በፋርስና በሜዶንስ ሕግ የታተመ አዋጅ ነው። የንጉሥ ናቡከደነጾርን ሕግ ሊያፈርስ የሚችል ማንም ሰው የለም። እነዚህ ሶስት ሰዎች አንሰግድም አሉ። አምጡልኝ አሉ። አመጧቸው። ቁጥር 14 ናቡከደነጾርም አናንያ፣ አዛርያና ሚሳኤል ሆይ አምላኬን አለማምለካችሁ እውነት ነውን? አሁንም ሌላ ዕድል እሰጣችኋለሁ ነው የሚላቸው። የመለከቱንና የእምቢልታውን የመሰንቆውንና የክራሩን የበገናችሁ ጊዜ ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያን ጊዜ በሚነድድ እሳት እቶን ውስጥ ትጣላላችሁ። ከዛ በኋላ ልብ በሉ፣ ከእጄስ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው። እግዚአብሔር የተባረከ ይሁን። እዚህ ጋር ነው አያችሁ፣ አሁን ነገሩ shift ያደረገው እዚህ ጋር ነው። ከእጄስ የሚያድናችሁ አምላክ ማን ነው? በእኔ አምላክና በእናንተ አምላክ በምትታመኑት አምላክ መካከል ጦርነት ይካሄዳል አላቸው። ዳዊት ትዝ ይላችኋል ጎልያድ ምን እንዳለው?
አንተ በትር ይዘህ የምትመጣብኝ እኔ ውሻ ነኝን ብሎ በአምላኮቹ ስም በአማልክቶቹ ስም ረገመው ይላል። ዳዊት ግን ምን አለው? አንተ በተገዳደርከው በሕያው እግዚአብሔር ስም እመጣብሃለሁ አለው። ጌታ ስሙ የተባረከው። ሰልፉ የእግዚአብሔር ነው። በየትኛውም ሰልፍ የምንዋጋ እኛ አይደለንም። እግዚአብሔር ስለ እኛ ይዋጋል። ስሙ የተባረከ ይሁን። እግዚአብሔር ስለ እኛ ይዋጋል። የትኛው አምላክ ነው ከእጄ የሚያድናችሁ አላቸው። ምክንያቱም እኔ ያቆምኩት አምላክ አለ፣ አገር ሁሉ እየሰገደለት ነው። እናንተ ግን እኔ ላቆምኩት አምላክ አልሰግድም ካላችሁ ወደሚነደው እቶን እሳት ውስጥ ትጣላላችሁ። ከእጄስ የሚያድናችሁ አምላክ፣ ልብ በሉ፣ አምላክ ማን ነው አላችሁ። ማን ነው ብሎ ተናገራቸው። እግዚአብሔር ዛሬም ያስመልጣል። ማን ነው ከእጄ የሚያድናችሁ፣ ከእጄ የሚያስመልጣችሁ፣ ከእጄ የሚያተርፋችሁ አምላክ ማን ነው? በዚህ ምድር ላይ ሊመለክ የሚገባው የኔ አምላክ ብቻ ነው ማለት ነው። በባቢሎን ነው ያላችሁ፣ የኔን አምላክ ብቻ ማምለክ አለባችሁ አላቸው። ቁጥር 16 አናንያ፣ አዛርያ፣ ሃሌሉያ። ለሚያስፈራራን ነገር መልስ እንሰጠዋለን። ማንን ታምነን? ሕያው እግዚአብሔርን ታምነን። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማም ብቀመጥ አምላኬ እግዚአብሔር እርሱ ምን ይሆናል? ብርሃኔ ይሆንልኛል እንለዋለን። መልስ የምንሰጠው ችሎታችንን፣ ጥበባችንን፣ እውቀታችንን፣ መጠንቀቃችንን ታምነን አይደለም። በሕይወት የሚያኖር አንድ አምላክ አለ፣ እርሱም ሕያው እግዚአብሔር ይባላል። ስሙ የተባረከ ይሁን። መለሱለት፣ መልስ መለሱ። ንጉሡንም ናቡከደነጾር ሆይ፣ ልብ በሉ፣ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። ከለዳውያን ሊከሷቸው ሲቀርቡ ምን እንዳሉ ታውቃላችሁ? ንጉሥ ሆይ ሺህ ዓመት ብለው ነው የጀመሩት። ነገስታት ፊት ሲቀረብ ንጉሥ ሆይ ሺህ ዓመት ንገስ መባል አለበት። አሁን ግን የአንድ ብቻ ነው፣ ለዘላለም እስከ ዘላለም የሚነግስ ሕያው እግዚአብሔር ብቻ ነው። ስሙ የተባረከ ይሁን። ንጉሥ ሆይ አሉት፣ ናቡከደነጾር ሆይ ሺህ ዓመት ንገስ አላሉትም። ክብር ለጌታ ይሁን። አሁን ፍልሚያ ውስጥ ናቸው፣ ጦርነት ውስጥ ናቸው። ጌታ ስሙ የተባረከ ይሁን። ሃሌሉያ፣ እግዚአብሔር ይባረክ። ከሚታየው ጠላት ጋር አሁን ጦርነት ውስጥ ገብተዋል። ናቡከደነጾር፣ አናንያና አዛርያ፣ ሚሳኤል። የናቡከደነጾር አምላክና የአናንያ የአዛርያ የሚሳኤል አምላክ ሕያው እግዚአብሔር። አሁን ጦርነቱ ተጀምሯል። ንጉሥ ሆይ አሉት፣ ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። ድርድር ውስጥ መግባት አያስፈልገንም። ሃሌሉያ። እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ማዲጋኖቫ ዲያማ ሳንቶባ ጋባያ፣ የምናመልከው አምላካችን እርሱ የሃሌሉያ አምላክ ብቻ አይደለም። እርሱ በሸለቆ ውስጥም አምላክ ነው። እርሱ በኮቪድ-19 ላይ አምላክ ነው። እርሱ አሁን ባለንበት በጭንቅ ወቅትም አምላካችን ነው። ሃሌሉያ። ሐዋርያው ጳውሎስ እንዳለው የእርሱ የምሆንና የማመልከው አምላክ እንዳለ የእርሱ የምንሆንና የምናመልከው አንድ አምላክ አለ። እርሱም ሕያው እግዚአብሔር ነው። ስሙ የተባረከ ይሁን። ልብ በሉ፣ የምናመልከው አምላካችን ማዲጋኖቫ ዲያማሳንዶ፣ የምናመልከው አምላካችን፣ ወገኖቼ በሉት ይሄንን፣ የማመልከው አምላክ ከመጣው ከዚህ ከኮሮና ቫይረስ እኔንም ቤቴንም ያድናል በሉ። ሃሌሉያ። የማመልከው አምላክ ሕያው የሆነው እግዚአብሔር፣ ልጁን ኢየሱስን አሳልፎ የሰጠኝ እግዚአብሔር፣ እርሱ እግዚአብሔር። ሃሌሉያ። አናንያ፣ አዛርያና ሚሳኤል የታመኑት እግዚአብሔር አረግ ብትታመሙ ይፈውሳችኋል። በዚህ ቫይረስ የተጠቃችሁ ብትኖሩ እግዚአብሔር ይፈውሳችኋል። የምናመልከው አምላክ የሃሌሉያ ብቻ አምላክ አይደለም። የምናመልከው አምላክ እርሱ በሸለቆም አምላካችን ነው። ክብር ለንጉሡ ይሁን። እርሱ በሸለቆው አምላካችን ነው። የምናመልከው አምላካችን ከሚነድደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ናቡከደነጾር የሚመካበት ሁለት ነገር ነው። አንደኛው እሳቱን ነው፣ ሁለተኛው ደግሞ እጁን ነው። ከእጄ ነው ያለው አይደለም? ከቱም ነው መልስ የሰጡት። ከሚነደውም ከእቶን እሳት ያድነናል፣ ከእጅህም ያድነናል። ይህንን አስጨናቂ ወቅት እግዚአብሔር ያሳልፈናል። ሃሌሉያ! ያሳልፈናል እግዚአብሔር። ሃሌሉያ! በጌታ በኢየሱስ ክርስቶስ በዓለም ዙሪያ ያለውን ይሄንን ጭንቀት እግዚአብሔር በቃ ይለዋል። በቃ ሲለው ሁሉ ያበቃል። ክብር ለንጉሥ ይሁን። ከእጅህም አንደኛ ከሚነደውም ከእቶኑ እሳት ያድነን ዘንድ ይችላል። እግዚአብሔር ይችላል፣ ይችላል። እግዚአብሔር ስሙ የተባረከ ይሁን። ለእግዚአብሔር የሚሳነው ነገር የለም። እርሱ ኤልሻዳይ የምናመልከው አምላክ እርሱ ከሚነደው ከእቶኑ እሳትም ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ፣ ቁጥር 18 ላይ ተመልከቱ። ነገር ግን ንጉሥ ሆይ፣ እርሱ የምናመልከው አምላክ፣ ሕያው የሆነው አምላክ እርሱ ባያድነን አማልክትህን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድ እወቅ አሉት። እግዚአብሔር ዛሬም አሁንም ያስመልጣል። ስሙ የተባረከ። ከሚነደው ከእቶኑ እሳት ከምትታመንበት ከዚህ እጅህም ቢሆን እግዚአብሔር ያድነናል አሉት። ግን ንጉሡ ባያድነንም እንኳን ባይታደገንም እንኳን ላቆምከው ለወርቁ ምስል እንዳንሰግድ ይሄንን እወቅ አሉት። የአቋም መግለጫቸው የጸና ያድነናል፣ ባያድነንም እንኳን ላቆምከው ለወርቁ ምስል አንሰግድም። ክብር ለንጉሱ ይሁን። እግዚአብሔር ያድናል። እግዚአብሔር ያስመልጣል። እግዚአብሔር ባስጨነቀን ነገር ላይ እርሱ ይራመድበታል። ሃሌሉያ። ባያድነንም ግን አሉ ላቆምከው ለወርቁ ምስል አንሰግድም አሉ። ቁጥር 19 ተመልከቱ። ዳንኤል 3:19። የዚያን ጊዜም ናቡከደነጾር በአናንያ በአዛርያና በሚሳኤል ላይ ቁጣ ሞላበት። ለምን? አምላክ ሰርቷል። ነገር ግን አንድ ያላወቀው ነገር አለ። በአናንያ በአዛርያ በሚሳኤል ሕይወት ውስጥ የሚታመን ሕያው የሆነ እግዚአብሔር ሕዝቡን ከግብፅ ምድር በጸናች ክንዱ ያወጣ አባቶቻቸው በሕይወታቸው የነገሯቸው ታምራት የሚሰራ ጌታ እንዳለ አላወቀ። ወገኖቼ ለልጆቻችን እንንገራቸው፣ የኛ ጌታ ታማኝ ነው እንበላቸው። እግዚአብሔር ታሪክ ይለውጣል እንበላቸው። እግዚአብሔር በክብር ያወጣናል እንበላቸው። የእግዚአብሔርን ስራ እንንገራቸው። ሃሌሉያ። እግዚአብሔር ይሄንን የመጣውን ወረርሽኝ ያሳልፈናል እንበላቸው። ክብር ለንጉሱ ይሁን። እግዚአብሔር ያስመልጣል። እግዚአብሔር ያሳልፋል። ክብር ለንጉሱ ይሁን። መልክ ተለወጠባቸው። እርሱም ተናገረ፣ የእቶኑንም እሳት ይነድ ከነበረው ይልቅ 7 እጥፍ አድርገው እንዲያነዱት አዘዘ። 7 እጥፍ ይነዳል። 7 እጥፍ ይነድ ከነበረው 7 እጥፍ። እንግዲህ የእቶኑ እሳት ምን ያህል ይነድ እንደነበረ አላውቅም፣ ግን 7 እጥፍ ጨምሩበታል። 7 እጥፍ ይነዳል። 7 ወገኖቼ ፍጹምነትን የሚያሳይ ቁጥር ነው። 7 የእግዚአብሔር ቁጥር ነው። 7 የእግዚአብሔርን የበላይነት የሚያመለክት ቁጥር ነው። እንኳን በእግዚአብሔር ቁጥር ልክ አነደደው። እግዚአብሔር የተባረከ ይሁን። 7 እጥፍ አንድዱታል። የመጨረሻው ላይ አድርጉታል። አነደዱት። ተንቦገቦገ እሳቱ መንደድ ጀመረ። ሚሳኤልን ያስሩ ዘንድ አዘዘ። ተንፈራግጠው እንኳን እንዳያመልጡ አሰሩልኛል፣ አሰሯቸው። ያስሩ ዘንድ አዘዘ። ወደሚነድም ወደ እቶን እሳት ይጥሏቸው ዘንድ በሰራዊቱ ውስጥ ከነበሩ ኃያላን አዘዘ ይላል። ኃያላን ተራ ሰዎች አይደለም የጣሏቸው፣ ኃያላን የሆኑ ሰዎች አንስተው እንዲጥሏቸው ትእዛዝ አዘዘ። እግዚአብሔር ያስመልጣል። ክብር ለንጉሱ ይሁን። እግዚአብሔር ያስመልጣል። አትፍሩ ወገኖች። የትኛውም ሰባት እጥፍ ይንደድ፣ ስምንትም እጥፍ ይንደድ፣ የሚሰማው ነገር ሁሉ የሚያስፈራ የሚያስደነግጥ ነው። እንደ ሰው የምንፈራው ነገር አለ። ግን በመንፈሳችሁ በውስጠኛው ማንነታችሁ ውስጥ እግዚአብሔር ያስቀመጠው የከበረ ነገር አለ። እርሱን አዳምጡት። ያ ቅዱሱ መንፈስ እርሱ የሚለንን እንስማው። እርሱ እንሻገራለን ስላለ እንሻገራለን፣ እናልፋለን ስላለ እናልፋለን። ክብር ለንጉሱ ይሁን። እንሻገራለን። አስጨናቂ ወቅት ቢሆንም እግዚአብሔር ያሳልፋል። ሰባት እጥፍ ይንደዳል፣ እሰሩልኛል። ኃያላን ሰዎች ተመረጡና መጽሐፍ ቅዱሳችን ቁጥር 21 ላይ ምን ይለናል? የዚያን ጊዜም እነዚያ ሰዎች ከሰናፊላቸውና ከቀሚሳቸው ከመጎናጸፊያቸውም ከቀረውም ልብሳቸው ጋር ታስረው በሚነድድ በእቶን እሳት ውስጥ ተጣሉ ይላል። ተጣሉ። በሚነድድ ሰባት እጥፍ ይንደድ በተባለው በእቶን እሳት ውስጥ ተጣሉ። ወገኖቼ ለአንድ ደቂቃ ላቁማችሁ፣ አንድ ነገር አስቧ። አሁን በአናንያ በአዛሪያ በሚሳኤል ዘመን የነበረውን እሳት አይደለም የምታስቡት። አሁን በአካባቢያችሁ የሚነደውን ይሄንን የኮሮና ቫይረስ ምን ያህል ወደ ቤቴ ቀርቧል ብላችሁ እየሰጋችሁ፣ በቃ እየነደደ ነው። በየዕለቱ የሚሰማው ዜና በቃ ጆሮን ጭው የሚያደርግ የሚያስደነግጥ ነው። እየነደደ ነው ነገሩ አይደለም። አይዟችሁ፣ የሰራዊት ጌታ እግዚአብሔር እርሱ ሕዝቡን አሳልፎ አይሰጥም። ማለፍ ይሆንልናል። ሃሌሉያ! እግዚአብሔር ያልፋል። ክብር ለንጉሡ ይሁን። ያልፋል እግዚአብሔር። አጥፊው አይነካንም። እግዚአብሔር ይባረክ። ለምን መሰላችሁ? እግዚአብሔር እርሱ ሕዝቡን አሳልፎ አይሰጥም። በሕይወት በሆነን ብንኖር የጌታ ነን፣ ብንሞትም የጌታ ነን። ሰይጣን ምናችንን የማያገኝ እየነደደ ያለውን ነገር ሳይሆን በውስጣችን ያለውን የመንፈስ ቅዱስን ድምፅ እንሰማለን። በእኛ የተጀመረው መልካም ስራ እስከ ክርስቶስ ምጽአት ቀን ይፈጸማል። አይቆምም፣ ስራው ይፈጸማል። እግዚአብሔር የተባረከ ይሁን። እግዚአብሔር የጀመረ አንቺን በልጆችሽን ሕይወት የጀመረው ነገር በኮሮና የጀመረው መልካም ነገር በኮሮና ቫይረስ አይቆምም፣ አይቆምም። ጣሏቸው ይላል። ጣሏቸው። ወር ተጠቃችሁ እንኳን ብትኖሩ በጌታ በኢየሱስ ስም እጸልያለሁ። ይሄ ቫይረስ ከውስጣችሁ ይውጣ። በኢየሱስ ስምና ስልጣን በውስጣችሁ ኃይል አይኑረው፣ ሳምባችሁ ላይ ኃይል አይኑረው ይላል። ወደቁ ይላል። እሳቱ ሰባት እጥፍ የሚነደው እሳት ውስጥ ተጣሉ፣ ወደቁ። የንጉሱ ትእዛዝ አስቸኳይ ስለሆነ የእቶኑም እሳት እጅግ ስለሚነድ አናንያ፣ አዛርያና ሚሳኤልን የጣሏቸው ሰዎች የእሳቱ ወላፈን ምን አደረጋቸው? ገደላቸው። ማያ ዶቫ አማኩቦ ዲያማ ሳንታ ማጋቦ ዲያማ ሳንታ ሜቶ ፓካዲያ ሎራ ዲያማ ሳንዶ። Reality ውን አንክድም። እሳቱ የመግደል ኃይል አለው። ኮሮና ቫይረስም የመግደል ኃይል አለው። ብዙዎችን እየገደለ ነው። ብዙዎችን እያጠፋ ነው። አይገለንም። ሃሌሉያ! ኢየሱስ ያድናል። ገደላቸው ይላል እኮ። መግደል ያለበትን ይገላል። እግዚአብሔር ግን ሊያስመልጠው ያለው ትውልድ አይነካም። ይሄ ቫይረስ በኢየሱስ ማድረግ የሚገባንን ጥንቃቄ እናደርጋለን። አዋቂ ዶክተሮች የሚሉን እንሰማል። ግን አትፍሩ። የወረወሯቸውን ገደላቸው ይላል። ነገር ግን አናንያ፣ አዛርያና ሚሳኤል እንደታሰሩ በሚነደው በእቶን እሳት ውስጥ ኃያላን ናቸው። እነዚህ ሰዎች ኃያላን ናቸው፣ የተመረጡ ናቸው። ከሰራዊቱ መካከል ጉልበት ያላቸው ናቸው። ግን እሳቱ ምን አደረጋቸው? ሌሎችን የገደለ ነገር አናንያ፣ አዛርያ፣ ሚሳኤልን አልገደላቸው። የሚገል ሁሉ አይገለንም። የሚገለው ሁሉ አይገለንም። ያለ ጊዜያችን አንሞትም። ያለ ጊዜያችን አንሞትም። የመግደል ኃይል ያለው ነገር ሁሉ አይገለንም። በእኛ ጥበብ በእኛ ዘዴ አይደለም ዛሬ ላይ የደረስን። ብዙዎች በመኪና አደጋ ሞተዋል። ብዙዎች ትን ብሏቸው ሞተዋል። ብዙዎች በተለያየ ነገር ሞተዋል። እስከ ዛሬ በሕይወት ያለነው የሚያኖር እግዚአብሔር ስላኖረን ነው።
አሁንም በኮሮና ቫይረስ አንሞትም። የሚገል ነገር ሁሉ አይገለንም። ጊዜያችን ከደረሰ እግዚአብሔር በጠራን መንገድ እንሄዳለን። ሶስቱን ገደለ። እነዚህን ሰዎች ግን በሚነድድ በእቶን እሳት ውስጥ ወደቁ። በእቶን እሳት ውስጥ፣ 7 እጥፍ በሚነደው በእቶን እሳት ውስጥ። እግዚአብሔር ዛሬም ያስመልጣል። አሁንም ያስመልጣል። እግዚአብሔር የተባረከ ይሁን። በእቶን እሳት ውስጥ ወደቁ። ሶስቱን ሰዎች የእሳቱ ወላፈን ነው የገደላቸው። አናንያ፣ አዛሪያ፣ ሚሳኤል ወላፈኑ አይደለም፣ በእቶን እሳት ውስጥ ወደቁ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። እግዚአብሔር ለሙሴ ሲገለጥለት የአብርሃም የይስሐቅ ያዕቆብ አምላክ እኔ ነኝ አለ። ያለና የሚኖር ላከኝ በላቸው አለ። አናንያ፣ አዛርያ፣ ሚሳኤልን በእቶን እሳቱ ሲጣሉ ያየ እግዚአብሔር ዛሬም ያያል። ፍርሃታችንን ያያል፣ ድንጋጤያችንን ያያል፣ ጭንቀታችንን ያያል። አይዟችሁ፣ እርሱ ሕዝቡን ለማላገጫ አሳልፎ አይሰጥም። መጠንቀቅ ያለባችሁን ነገር ተጠንቀቁ። እጅን መታጠብ፣ በቤት መቀመጥ ነገር አድርጉ። ግን በውስጠኛው ማንነታችሁ አንድ ነገር እወቁ። የሚገል ነገር ሁሉ አይገላችሁ። አንድ ነገር ወደ ውስጤ ስለሚመጣ ልንገራችሁ። ፓስተር እንዳለ ባለፈው ሂውስተን ቴክሳስ ላይ፣ አሁን ወደ ውስጤ ስለሚመጣ ነው የምነግራችሁ። ጌታ ረድቶን አብረን ስናገለግል ነበርና አንድ ነገር ተናገረ። Meningitis የሚባል ይሄ የማጅራት ገትር በሽታ ይዞት ነበር። ምስክርነቱ ምናልባት ሰምታችሁ ይሆናል። ይዞት ነበር። ያ meningitis የሚባል የማጅራት ገትር በሽታ የመግደል ኃይል አለው፣ ግን አልገደለውም። ዶክተሮቹ ሁሉ እንዴት አልገደለውም ብለው ግራ ሲጋቡ እሱ በዛ በበሽታ ውስጥ ሆኖ መዝሙር ይቀበል ነበር። ዛሬ ባለፋችሁበት ነገር ውስጥ በሕይወት ያኖራችሁ ያ እግዚአብሔር ዛሬም በስራ ላይ ነው። በኮሮና ቫይረስ የተያዘ ሁሉ አይሞትም። እግዚአብሔር እሱ ትልቅ፣ ተስፋ አትቁረጡ። Never give up። ተስፋ አትቁረጡ ወገኖች፣ አትፍሩ፣ አትፍሩ። የማጅራት ገትር በሽታ ምን ያህል ገዳይ እንደሆነ ታውቃላችሁ። ከዚህም በፊት ብዙ አይነት pandemic የሆኑ በሽታዎች ገብተዋል በምድር ላይ። ይሄም ደግሞ ሌላኛው ነው። እግዚአብሔር በዚህም በዛ ብሎ ነገስታት ምንም ስልጣን እንደሌላቸው እያሳያቸው ተመለሱ እያለ ነው እግዚአብሔር። እኛም በህይወታችን እንመለስ። እግዚአብሔር የሰጠንን second chance እንጠቀምበት። እግዚአብሔር ምሕረቱ ብዙ ነው። በእግዚአብሔር እጅ መውደቅ ይሻለናል አይደል ያለው ዳዊት? በእግዚአብሔር እጅ መውደቅን የመሰለ ምንም ነገር የለም ወገኖች፣ ምሕረቱ ብዙ ስለሆነ ማለት ነው። እግዚአብሔር ይባረክ። በሚነደው በእቶን እሳት ውስጥ ወደቁ። ግልጽ ነው የተጻፈልን። ወላፈኑ ሌሎቹን ገሏል። አናንያ፣ አዛርያ፣ ሚሳኤል ደግሞ ወደቁ። አጥንታቸውም እንዳይገኝ ነው የፈለገው እሱ። ከዚህ በኋላ በዛ በባቢሎን ምድር ሕጉ አምላኬ ብሎ ያቆመው ጣዖቱ በሰዎች ሁሉ ዘንድ እንዲከብር ነው የፈለገው። ነገርን የሚገለብጥ ጌታ በዙፋኑ ላይ አለ። ነገር ይገለበጣል። ታሪክ ይገለበጣል። ነገ ሌላ ቀን ነው። ሃሌሉያ! ተስፋ አትቁረጡ። አንዳንዶች ራሳቸውን ለማጥፋት ይነሳሳሉ። አንዳንዶች በፍርሃት ውስጥ ራሳቸውን ያጠፋል። አትፍሩ። ወደ ሌላ ጥፋት ውስጥም አትግቡ። Never give up። እግዚአብሔር እሱ በዙፋኑ ነው ያለው። በእቶን እሳት ውስጥ ወደቁ። የዚያን ጊዜም ናቡከደነጾር፣ ንጉሡ ናቡከደነጾር ተደነቀ፣ ፈጥኖም ተነሳ። አማካሪዎቹንም ሦስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሡ መለሱለት። ተመልከቱ። የዚያን ጊዜም ንጉሡ ናቡከደነጾር ተደነቀ፣ ፈጥኖ ምን አለ? ተነሳ። ተቀምጦ ነበር ማለት ነው። በዙፋኑ ላይ ተደላድሎ በቃ ቁጭ ብሎ ነበር። ከዚህ በኋላ በባቢሎን ምድር ሕጌ ይከበራል ብሎ ዝልል ብሎ የሚቀሰቅስ ጌታ ቀሰቀሰ። የሚያስነሳ ጌታ አስነሳ። ፈጥኖም ተነሳ። ሶስት ሰዎችን አስረን በእሳት ውስጥ ጥለን አልነበረምን? እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሡ መለሱለት። ቁጥር 25 ላይ ተመልከቱ። እርሱም ንጉሡ ናቡከደነጾር ማለት ነው፣ እነሆ እኔ፣ ልብ በሉ፣ የተፈቱ፣ ሃሌሉያ፣ የተፈቱ በእሳቱም መካከል የሚመላለሱ አራት ሰዎች አያለሁ። ምንም አላቆሰላቸው። ምንም አላቆሰላቸው። እኛ የጣልነው ሶስት ሰው ነው። እኔ ግን የምመለከተው አራት ሰው ነው። በእሳት ውስጥ ደግሞ ምን ያደርጋሉ? ይመላሉ። ያ ልጁን አሳልፎ የሰጠን ሕያው የሆነው እግዚአብሔር ዛሬም በስራ ላይ ነው። አትፍሩ ወገኖች፣ አትፍሩ። ሃሌሉያ። በእሳት ውስጥ የሚመላለሱ አራት ሰዎችን አያለው፣ ምንም አላቆሰላቸውም። እንዴ የወረወሯቸውን እኮ ኃያላን ሰዎች የገደለ እሳት ነው። ሃሌሉያ፣ ክብር ለንጉሥ ይሁን። የወረወሯቸውን አራት ሰዎች የገደለ እሳት አናንያ፣ አዛርያ፣ ሚሳኤልን እንዲሁም ደግሞ ውስጥ walk ያደርጋሉ፣ ይመላለሳሉ። ምንም አላቆሰላቸውም። ማዶና ቪያስ አክላዱና ማሲያፖ ኤፕሮዳኒያ ሼካፖራዲያና ማጋንዶ። እንዲህ ነው የኛ እግዚአብሔር። እንዲህ ነው የምናመልከው እግዚአብሔር። እንዲህ ነው የተከተልነው እግዚአብሔር። የእሳቱ ወላፈን ሌሎችን ሲገል የእርሱ የሆኑትን ግን እሳቱ አላቆሰላቸው። እንዳውም በእሳት ውስጥ ምን ያደርጋሉ? ይመላለሳሉ። ክብር ለንጉሱ ይሁን። ባርኩት ወገኖች። ጌታ እንዲህ አይነት አምላክ ስላለን፣ እንዲህ አይነት አምላክ ስለተከተልን ስሙ የተባረከ ይሁን። እግዚአብሔር ዛሬም ያስመልጣል። ምንም አላቆሰላቸውም። ከዛ ቀጠለና እንዲህ የአራተኛው መልክ የአማልክትን ልጅ ይመስላል ብሎ መለሰ። ጉድ ነው። ሃሌሉያ። የኔና የእናንተ አምላክ እግዚአብሔር 911 አይደለም። ነገሩ ካለቀ ከተፈጸመ በኋላ አይደለም የሚመጣ፣ ቀድሞ ዕብራውያን ላይ ምንድን ነው የሚለው? የእሳቱን ኃይል አጠፋው ይላል። አያችሁ፣ እሱ ራሱ እሳት ስለሆነ ይሄ ምድራዊውን እሳት ገብቶ ምን አደረገው? ኃይሉን አጠፋው። ሌሎቹን ውጭ የገደለ እሳት ውስጥ ግን ኃይል አልነበረውም። ለምን? እግዚአብሔር ያስመልጣል። አትፍሩ፣ አትፍሩ። እግዚአብሔር ዛሬም ያስመልጣል። ሃሌሉያ። አትፍሩ። የእግዚአብሔር ክንድ ዛሬም አልዛለችም፣ አልደከመችም። ዛሬም እግዚአብሔር ብለን የተከተልነው ሕያው የሆነው እግዚአብሔር፣ አንድያ ልጁን ኢየሱስ ክርስቶስን አሳልፎ የሰጠን እግዚአብሔር እርሱ ያስመልጣል። ኛውን መልክ የአማልክት ልጅ ይመስላል ብሎ መለሰ። የዛን ጊዜም ናቡከደነጾር ወደሚነደው ወደ እቶኑ እሳት፣ ወደ እሳቱ እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች አናንያ፣ አዛርያና ሚሳኤል ኑ ውጡ ብሎ ተናገራቸው። የልዑል አምላክ ባሪያዎች። ቅድም ምን ብሏቸዋል? ከእጄ የሚያድናችሁ አምላክ ማን ነው ብሎ ነበር። አሁን ግን ቀርቦ እናንተ የልዑል፣ ሃሌሉያ፣ አምላክ ባሪያዎች ኑ ውጡ ብሎ አዛርያና ሚሳኤል ከእሳቱ መካከል ምን አደረጉ ይላል? ወጡ ይላል። ከእሳቱ መካከል ወጡ። ክብር ለንጉሡ ይሁን። ለካኑቫዲያ ሴፕራቫዱና ማሸክ ለበዲና ማክሩዲያና ሞሳንዶ። አሁንም ከመከራው መካከል በክብር እንወጣለን። ቤተ ክርስቲያን ከዚህ ከነውጥ መካከል በክብር ትወጣለች። ከእሳቱ መካከል ከእሳቱ መካከል፣ ከሚገለው እሳት መካከል፣ የማጥፋት ኃይል ካለው ከእሳት መካከል ወጡ። ተሸክመው ነው የወረወሯቸው፣ ይዘው ነው የወረወሯቸው። ሲወጡ ግን በክብር ነው የወጡት። እራሳቸው። ጌታ ስሙ የተባረከ ይሁን። አንድ ስፍራ ሳገለግል ምን ብያለሁ? ቢሉስ እንዳስጣልከን አውጣን፣ ናና እስቲ አውጣን፣ ኃያላንህን ላክና። ማን ነው የሚያወጣቸው ከዛ ውስጥ? ማንም። እናንተ የልዑል አምላክ ባሪያዎች። የኔና የእናንተ አምላክ ልዑል እግዚአብሔር ነው። የሁሉ በላይ የሆነ ንጉሥ የሆነ እግዚአብሔር ነው። ስሙ የተባረከ ይሁን። በክብር ወጡ። ቁጥር 27 ተመልከቱ። መሳፍንቱና ሹማምንቶቹም አዛዦቹና የንጉሡ አማካሪዎች ተሰብስበው፣ ቅድም የተሰበሰቡት አዋጅ ሊሰሙ፣ አናንያ አዛርያና ሚሳኤል ወደ እሳት ሲጣሉ ሊያዩ፣ አሁን ደግሞ ተሰበሰቡ። ልብ በሉ። እሳቱ ማያ ዱናቫሳ ፖራዲያማ በእነዚያ ሰዎች ላይ፣ በአናንያ በአዛርያ በሚሳኤል አካል ላይ ኃይል እንዳልነበረው፣ ክብር ለጌታ ይሁን። ኃይል እንዳልነበረው፣ የራሳቸውም ጠጉር እንዳልተቃጠለች፣ ሰናፊላቸውም እንዳልተለወጠ፣ የእሳቱም ሽታ እንዳልደረሰባቸው አዩ። አቤት እግዚአብሔር አሰራሩ እንዴት ድንቅ ነው! አደራረጉ ልዩ ነው። እንኳን የዚህ ጌታ ልጆች ሆነ፣ እንኳን ይሄ ልዑል እግዚአብሔር አባታችን ሆነ። ሃሌሉያ! ልጆቹን መጠበቅ ያውቃል። ልጆቹን መንከባከብ ያውቃል። ልጆቹን በአስጨናቂ ነገር ውስጥ በሰላም ማውጣት ይችላል። እሳቱ በእነዚህ ሰዎች አካል ላይ ኃይል አልነበረውም። ከብረት ነው እንዴ የተሰሩት እነሱ? ብረትም ቢሆን እኮ ከተወሰነ ኃይል በላይ ከሆነ እሳቱ ያቀልጠዋል አይደለም? እነዚህ ሰዎች ግን እሳቱ ሌሎችን ከውጭ የገደለ ወላፈን ያለው እሳት በአናንያ በአዛርያ በሚሳኤል ላይ ኃይል አልነበረውም። ክብር ለንጉሡ ይሁን። ኃይል አልነበረውም። ይሄ fake fire አይደለም፣ real fire ነው። ሰዎችን ገሏል። ንጉሱ ሰባት እጥፍ ይንደድ ነው ያለው። የመጨረሻውን ያስነደደው፣ ኃይል ግን አልነበረው። አይዟችሁ፣ የእግዚአብሔር አብሮነት፣ እግዚአብሔር ከእኛ ጋር ባይሆን ኖሮ አይደል ያለው ዳዊት በመዝሙር 124 ላይ መነሻችን ላይ፣ ከእኛ ጋር ባይሆን ኖሮ፣ እግዚአብሔር ከአናንያ ከአዛርያ ከሚሳኤል ጋር ባይሆን ኖሮ፣ እግዚአብሔር አሁን ከእኛ ጋር ባይሆን ኖሮ አሁን፣ እሱ ግን ከእኛ ጋር ስላለ ያስመልጥ። የራሳቸው ጠጉር እንዳልተቃጠለች መጽሐፍ ቅዱስ ምንድን ነው የሚለው? የእናንተ የጸጉራችሁ ቁጥር እንኳን በእግዚአብሔር ዘንድ ምን ብሏል? ተቆጥሯል። አንዷ ጸጉራችሁ ያለ እግዚአብሔር ፍቃድ አትወድቅም። አያችሁ? ለዚህ ነው የእግዚአብሔርን ቃል ስታጠኑ በደንብ ልብ ብላችሁ ተመልከቱት። የራሳቸው ጠጉር እንዳልተቃጠለች፣ ሰናፊላቸውም እንዳልተለወጠ። ምክንያቱም የለብሰውት የገቡት ተቃጥሎ ሌላ ልብስ አይደለም ለብሰው የወጡት። Fire proof፣ ክብር ለንጉሡ ይሁን። Fire proof አደረገው ጌታ ራሱ። እነሱንም fire proof፣ ልብሳቸውንም fire proof፣ ሁሉ ነገራቸውን fire proof አደረገው። አሁንም ኮረና proof ያርገን። ክብር ለንጉሥ ይሁን። ይህንን ኮቪድ-19 በጌታ በኢየሱስ ክርስቶስ ስም እግዚአብሔር በመለኮታዊ አሰራሩ አቅም ያሳጣው። አሁን ነገስታቶች ሁሉ ወደ እግዚአብሔር ተመልሰዋል። ሰምታችኋል። ባለፈው የቴክሳስ governor ሲጸልይ ውርጃን ወይንም ደግሞ abortion ን choice አደረግነው፣ ሕግህን ተላለፍን፣ ቃልህን ለወጥነው፣ ቃልህን ከትምህርት ቤት አወጣን፣ ትምህርት ቤት ልጆቻችንን በፖሊስ አስጠበቅን። ይሄ ሁሉ ጥፋታችን ነው፣ እግዚአብሔር ሆይ ይቅር በለናል። ፕሬዚዳንቶች፣ ነገስታቶች ሁሉ ወደ እግዚአብሔር ተመልሰዋል። ወገኖች፣ በቤቱ ያለን እኛም ወደ እግዚአብሔር እንመለስ። እግዚአብሔር የሚታደግ የሚያስመልጥ አምላክ ነው። ጸጉራቸው፣ ልብሳቸው። ከዛ በጣም የሚያስገርመው ደግሞ ተመልከቱ፣ የእሳቱም ሽታ እንዳልደረሰባቸው አየ። እንዳልደረሰባቸው አየ። ምንም እሳቱ በእነሱ ላይ ኃይል አልነበረው። እግዚአብሔር ዛሬም ያስመልጣል። በሉት ይህንን ለራሳችሁ፣ እግዚአብሔር ዛሬም ያስመልጠኛል በሉ። እግዚአብሔር ዛሬም ያስመልጠኛል፣ ያስመልጠኛል። ከዚህ ከኮሮና ቫይረስ ያስመልጠኛል። ልጆቼን ያስመልጣል፣ ቤቴን ያስመልጣል። እግዚአብሔር ነገሩን ይገለብጠዋል። ይችላል። እግዚአብሔር ዛሬ አሁን እግዚአብሔር ነገሩን መገልበጥ ይችላል። በደቂቃ ውስጥ መሰብሰብ ይችላል። ጓጉንቸሮቹን የሰበሰበ ጌታ፣ ቅማልን የሰበሰበ የለወጠ፣ ከእንደገና ደግሞ normal ያደረገ እግዚአብሔር፣ ከሰማይ እሳትን የላከ እግዚአብሔር እርሱ ነገሮችን በሰከንድ መለወጥ ይችላል። በሰከንድ ነገሩ ይገለበጣል። እግዚአብሔር የተባረከ ይሁን። ታሪክ ይገለበጣል። ናቡከደነጾርም መልሶ ቁጥር 28 ላይ መልአኩን የላከ ከአምላካቸውም በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሡንም ቃል የተላለፉትን በእርሱ የታመኑትን፣ እዚህ ጋር አስምሩልኝ። በእርሱ የታመኑትን አምላካችን ከእጅህም ከሚነደውም ከእቶን እሳት ያድነናል፣ ባያድነንም እንኳን አንተ ላቆምከው ለወርቁ። በቃ ይሄ ነው የአቋም መግለጫ። ንጽት ጥርት ያለ የአቋም መግለጫ። በእርሱ የታመኑትን፣ ሃሌሉያ፣ ባሪያዎቹን ያዳነ የአናንያ የአዛርያ የሚሳኤል አምላክ ይባረክ። ዛሬም ያድናል፣ ዛሬም ይታደጋል፣ ዛሬም ያስመልጣል፣ ዛሬም ነፃ ያወጣል። የአብርሃም የይስሐቅ የያዕቆብ አምላክ፣ የአናንያ የአዛርያ የሚሳኤል አምላክ የኔና የእናንተ አምላክ ብቻ አይደለም፣ በክርስቶስ ኢየሱስ አባታ ይባረክ አለ ናቡከደነጾር። የኔ አምላክ ሳይሆን የእነርሱ አምላክ ይባረክ አለ። ቁጥር 29 ላይ ተመልከቱ። እኔም አለ እንደዚህ የሚያድን ሌላ አምላክ የለምና በአናንያ በአዛርያ በሚሳኤል አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩ ቋንቋም የሚናገሩ ይቆረጣሉ፣ ቤቶቻቸውም የጉድፍ መጣያ ይደረጋሉ ብዬ አዝዣለሁ አለ። የዚያን ጊዜም ንጉሡ አናንያ፣ አዛርያ፣ ሚሳኤልን በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው። 4 ነጥብ። እግዚአብሔር ያስመልጣል። ዛሬም የምትፈሩት ነገር፣ እየፈራነው ያለነው ነገር አያገኘንም። እንደዚህ የአዛርያ የሚሳኤል አምላክ የኔና የናንተ አምላካችን ብቻ አይደለም፣ አባታችን ነው። እኛ ክፉዎች ስንሆን ለልጆቻችን መልካም ክፋት የሌለበት አምላካችንማ እንዴት አብልጦ መልካምን ነገር አያደርግልን? እግዚአብሔር ዛሬም ያስመልጣል። እግዚአብሔር ዛሬም አሁንም ያስመልጣል። ጸልየን እንጨርሳለን። Psalm 20 verse 7 እንዲህ ይላል የእግዚአብሔር ቃል ሲናገር፣ መዝሙር 20 ቁጥር 7 ላይ፣ እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን፣ ሃሌሉያ፣ በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እንጸልይ። በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። በአምላካችን በእግዚአብሔር ስም። እግዚአብሔር ከሰማይ ውሃን ልኮ ዓለምን ሲያጠፋ ኖህና ልጆቹን እንዲሁም ተባትና እንስት የሆኑ እንስሶችን የያዘችው ያቺ መርከብ ግን ያ የጥፋት ውሃ ከፍ ከፍ አደረጋት። በአራራት ተራራ ላይ አስቀመጣት። ከፍ ከፍ አደረጋት። ለምን? በእግዚአብሔር ስለሚታመን። ወገኖቼ፣ በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። በሰረገላም አንታመንም፣ በፈረሶችም አንታመንም። ማድረግ የሚገባንን ጥንቃቄ እናደርጋለን። የምንታመነው ግን በእግዚአብሔር ስም ነው። የእግዚአብሔር ስም ደግሞ የጸና ግንብ ነው። መኖሪያችን የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ዛሬም ደግሞ አናንያ፣ አዛርያ፣ ሚሳኤልን ከናቡከደነጾር ቁጣ፣ ከሚነደው ከእቶኑ እሳት፣ ከእጁም ያስመለጥካቸው ጌታ አንተ መሆንህን ስለተናገርክ፣ እግዚአብሔር ሆይ፣ ናቡከደነጾር ሰባት እጥፍ ያነደደው እሳት በአናንያ፣ በአዛርያ፣ በሚሳኤል ላይ ኃይል እንዳልነበረው፣ ጸጉራቸውን እንዳላቃጠለ፣ ልብሳቸውን እንዳላቃጠለ፣ የእሳቱም ሽታ እንዳልደረሰባቸው በቃልህ አስተምረህናል። ዛሬም ይሄ ዙሪያችንን የከበበ፣ በዓለም ዙሪያ ሁሉ የተነዛ ይሄ የጠራ ይሄንን ቫይረስ እግዚአብሔር ሆይ አንተ በመለኮታዊ አሰራርህ እንድትሰበስበው፣ ከምድር ላይም እንድታነሳው፣ ይቅር እንድትለን በጌታ በኢየሱስ ክርስቶስ ስም እንማጸናሃለን። ምሕረትህ ብዙ ነው፣ ይቅርታህም ብዙ ነውና እግዚአብሔር ሆይ ፈጽመህ ይቅር እንድትለን በጌታ በኢየሱስ ክርስቶስ ስም እንማጸናሃለን። እግዚአብሔር ታስመልጣል። ፍርሃት፣ ድንጋጤ ሁሉ በጌታ በኢየሱስ ከሕዝብ ሕይወት ይነቃቀል። እግዚአብሔር ሆይ በዓለም ዙሪያ የገባውን ይህንን ስጋት ሁሉ ማንሳት። አናንያን፣ አዛርያን፣ ሚሳኤልን ያስመለጥካቸው ጌታ ዛሬም በልጅ በኢየሱስ ክርስቶስ ደም የተዋጀውን ሕዝብህን እንድታስመልጥ፣ እግዚአብሔር ሆይ ለዓለምም ሕዝብ ሌላ ሁለተኛ ዕድል እንድትሰጥ በጌታ በኢየሱስ ክርስቶስ ስም እንማጸናሃለን። ደግመህ የምትገለጥ ጌታ ነህና ደግመህ ምሕረትን እንድትሰጠን፣ እንደገና ሌላ ዕድልን እንድትሰጥ በጌታ በኢየሱስ ክርስቶስ ስም እንማጸናሃለን። ምሕረትህ አያልቅ። ዳዊት እንዳለው በእግዚአብሔር እጅ መውደቅ ይሻለናል፣ ምሕረቱ አያልቅምና እንዳለ፣ ምሕረትህ አያልቅ። ቸር ነህ፣ መሐሪ ነህ፣ ይቅር ባይ ነህ። በጌታ በኢየሱስ ክርስቶስ ስም አሁንም ይቅር በለን። ባሪያዎችህን ታስመልጣለህ። በአንተ እንድንታመን፣ በአንተ እንድንደገፍ በኢየሱስ ክርስቶስ ስም እርዳን። ፍርሃትና ድንጋጤ ሁሉ ከእያንዳንዳችን ጓዳ ተጠራርጎ ይውጣ። በጌታ በኢየሱስ ክርስቶስ ስም በምሕረትህ ዓለምን ሁሉ አስብ። ክብር ሁሉ ተጠቅልሎ በዙፋን ስር ይቀመጥ። እኛ የማንጠቅም ባሪያዎች ነን። ማድረግ የሚገባንን ሁሉ ያደረግነው በጸጋህ ነውና ክብር ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ ወገኖች፣ ተባረኩ። ክብር ሁሉ ለጌታ ይሁን። እንደ እግዚአብሔር ያለ ማንም የለም። በዚህ ዝማሬ የዛሬው ፕሮግራማችንን እንጨርሳለን። ተባረኩ። ክብር ሁኑ።